ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
አንዳንዴ ኑሮ ከበደኝ የሚልን ሰው እጅ አለህ አይደለም እንዴ፣ ለምን ሰርተህ የኑሮ ሸክምህን አታቃልልም የሚል መካሪ ያጋጥመዋል። እጅ ከበደኝ የሚልን ሰውስ ምን ይሉታል? እንዴትስ ያደርጉታል? አዎ፣ ከሀገር ፍቅር ቲያትር ቤት ፊት ለፊት ወደ ዶሮ ማነቂያ በኩል ካለች አንድ አልጋ ብቻ የምትይዝ አንድ ክፍል ቤት ውስጥ በብቸኝነት የሚኖሩት የ57 ዓመቷ ፋንቱ ገዛኸኝ ከማበጡ የተነሳ ከሆዳቸው መለስ ያለ መጠን ያለው ቀኝ እጃቸው ከብዷቸዋል። ከዛሬ 6 ዓመት በፊት ከጓደኞቻቸው ጋር ተሰባስበው ኮካ መናፈሻ በሚባለው ውስጥ ምግብ ይሰሩና ይተዳደሩ የነበሩት ፋንቱ በአጋጣሚ ወድቀው ቀኝ እጃቸው አበጠ። ይህ እጅ እየከበዳቸው ሲጓዙም እየጣላቸው መከራቸውን የሚያዩ ሆነው ቀሩ። ማክሰኞ ነሐሴ 11 2013 ከምሳ ሰዓት በኋላ ከስፍራው ደርሼ ስለ እኒህ እናት የጠየኳቸው የአካባቢው ሰዎች የነገሩኝን አስቀድሜ ላሰማችሁ።
ፋንቱ ጋራ ለረጅም ጊዜ አብረን የኖርነው፣ ሙሉ ጤነኛ ሆና አውቃታለሁኝ። ከዛ በኋላ የዛሬ 6 ዓመት አካባቢ እጇን ያማት ጀመረ። ከዛ በኋላ ህመሟ እየበዛ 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 አሁን እስከናካቴው የእጇ ክብደት ከራሷ ክብደት ሊበልጥ ምንም አልቀረውም እና የቀኝ እጇ ስለሆነ በምትሄድበት ጊዜ ሁሉ ወደ ታች እያመዘነ ሊጥላት ይችላል።
እጇን በሽተኛ ነው፣ መንቀሳቀስ አይችልም። ጭራሽ አሁን እየጨመረ መጣ ክብደቱ ማለት ነው። እና በጣም ያማታል። ምንም ሳሰራም እኛ እንደውም እቃ የምናጥብላት ወይ እሳት የምናያይዝላት ሰርታ መብላትም አትችልም። በዚህ ላይ ደግሞ ሰራተኛ መቅጠር አትችልም፣ ብርም የላትም። ስለዚህ ምንም አቅም የላትም። አሁን በቃ እየባሰባት ከአቅሟ በላይ ሆኖባታል። ግዝፈቱ ራሱ በጣም እንትን ብሏል። ስለዚህ ምንም በቃ አቅም አንሷታል ለራሷ።
ያው በቃ እጇ እንደምታየው ነው። በጣም ለሕክምናም አልተመቻትም። ብዙ ቦታ እንደሄደች ነው እሷም እንትን የምትለው። አትንቀሳቀስም እኮ ይከብዳታል። ይኸው እንደምታያት ነው ሁኔታው።
ከዚህ በኋላ እጅግ የገዘፈው ቀኝ እጃቸው ወደ ጎን ያዘነበላቸውን ፋንቱን አገኘኋቸው፣ አዋራኋቸው። አንቱዬ፣ ስላጋጠመው አሳዛኝ ሁኔታ በእርሷ አንደበት ለአድማጮቼ ይንገሯቸው እስኪ አልኳቸው።
ወድቄ 6 ዓመት ይሄው ወደ አሁንም አብጦ ነበር። ሕክምናም ብሄድ ጸበልም ብሄድ አልተሳካልኝም፣ ልድን አልቻልኩም። እንደገና መጨረሻ ላይ ደግሞ አበሻው ጋር ሄድኩኝ። አበሻው አሽቶ ይሄንንና ይሄንን እንትን ብሎት ነበር፣ አስሮኝ ነበረ። እንደዚህ ስራ ነበረኝ እዚህ ኮካ መናፈሻ የሚሉት ወደኩኝ። በቃ ለጊዜው አልተሰማኝም። ሌሊቱን አሞኝ አደረ። አሁን ጧት እንደዚህ አሞኝ እንዴት አድርጌ ይሻለኛል ብዬ ወደ ሐኪም የሚያሽ ሰው ጋር ሲሄድ የሚያሹ ሰዎች ደግሞ አብጧልና ማሸት አንችልም አሉኝ። አሁን ሐኪም ቤት ሄድኩኝ። ሐኪሞቹ ደግሞ ከአንዱ ዶክተር አንዱ ዶክተር አንዱ ዶክተር ጋር እያሉ በቃ ወደ 8 ሆስፒታል ድረስ ተንከራተትኩኝ ብዙ እና በዚህ ምክንያት እንዲሁ ተንከራትቼ የቀረው።
እኒህ ሴት የእጃቸው ክፉኛ ማበጥ ኑሯቸውንም አስተጓጉሎታል። እርሱን ከመሸከም ውጪ አንዳች ነገር መስራት እንደማይችሉ የቀድሞ የስራ ጓደኞቻቸውም ዞረው እንዳላዩቸው በሐዘን ተሰብረው ይናገራሉ።
ይሄው ሰው እንኳን አልጋ እንኳን የሚያነጥፍልኝ ሰው እንኳን አጥቼ ይኸው ታጣጠበ ስንት ጊዜው ቁጭ ብሏል። ማንጠፍ አልችልም። እንደ ልቤ መልበስ አልችልም። በቃ እንደ ልቤ ሰርቼ መብላት አልችልም። በቃ ጎረቤት አንዳንድ እያስቸገርኩኝ ሁሉን ነገር በሱ በሱ ምክንያት ነው የምኖረው። እዛ ግን ከስራ ቦታ ስራ እየሰራሁኝ እያለሁኝ ስንት ዓመት 9 ዓመት ሙሉ የለፋሁበትን ንብረቴንም ምኔንም ሳይሰጡኝ ዝም ብለው አባረሩኝ። አትሰሪም መስራት አትችይም አሉኝ። ኧረ እባካችሁን እኔ ወድጄ አይደለም ታውቃላችሁ፣ እዚህ ወድቄ ነው እንትን ያልኩት ብዬ ስላቸው ጊዜ አይ እኛ ጋር አልወደቀችም ብለውሻል አለኝ። ቀበሌው ጭራሽ ቀበሌ ብከሳቸው አሁን እንደዚህ ነው እሺ ብዬ አሁን ከዛ 9 ዓመት ነው እንግዲህ የሰራሁት እዛ ማለት ነው። 9 ዓመት የለፋሁበትንም ደሞዜንም የ7 ወር ሳይሰጡኝ አልቻልኩም። መጨረሻ ላይ አልቅሼ በሉሽ እናንተ ተጠቀሙበት ብዬ አልቅሼ ወጥቼ የመጣሁኝ ይኸው እንደዚህ እየተሰቃየሁኝ አለሁኝ ማለት ነው። 6 ዓመት ይኸው ሰባተኛ የገባ ማለት ነው።
በእጃቸው ሳቢያ ከሚደርስባቸው መከራ ባልተናነሰ ጠባቧ አንድ አልጋ ብቻ የምትይዘው በጎረቤቶቻቸው እርዳታ በወር 6 ብር የሚከፈልባት የቀበሌ ቤትም እኒህን ምስኪን ታንገላታቸዋለች። ሰው መኝታና ሕክምና ነው የሚናፍቀኝ የሚሉ ናቸው። የሆነ ሆኖ እንዲህ ያለ የእጅ መግዘፍ የሚያጋጥመው በምን ሳቢያ ነው? መፍትሄስ የለውም ወይ? በማለት በጥቁር አንበሳ ሆስፒታል የአጥንት ሕክምና ስፔሻሊስት የመገጣጠሚያ ቅየራና ከፍተኛ አደጋዎች sub specialist የሆኑትን ዶክተር ሳሙኤል ኃይሉን ጠይቄያቸው ነበር። ዶክተሩ እንዲህ ያለ የእጅ ማበጥና የእግር ማበጥ አልፎ አልፎ ያጋጥማል፣ ምክንያቱ ግን የተለያየ ነው። አሁን ላይ ምክንያቱ ይህ ነው ለማለት ስለማይቻል ሴትየዋ መታየት አለባቸው፣ መፍትሄውንም ለመፈለግ ይቻል ዘንድ ወደኛ ይምጡ ብለዋል። እናመሰግናለን ዶክተር። ለእኒህ ቀኝ እጃቸው ለከበዳቸው አሳዛኝ ሴት ማን ያውቃል ከሀገር ቤት ወይም ከአንዱ የዓለም ጥግ መፍትሄው ይመጣላቸው ይሆናል። እስከዚያው የፋንቱ ገዛኸኝ ሕይወት በገዛ እጃቸው ክብደት በመውደቅ በመነሳት ውስጥ ይቀጥላል።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን።
እናመሰግናለን።